ታውቂ ነበር።
አንቺ ዝም በይ።
እባክዎትን ወይዘሮ ፀሐይ።
ዝም አሰኝል። አባትሽ ልጅ አለኝ ብሎ ነግሮኛል። ማገናኘት የነበረበት እሱ ነው እንጂ የኔ ስራ አይደለም። እሱ የኔ ስራ አይደለም።
ቢሆን ልጅ እንዳለው ነግሮሻል። ፈልጋሽ ታውቂያለሽ?
እሱ አባትዬ ያልፈለገውን እኔ እንዴት ብዬ ነው የምፈልገው? እኔ ልጠይቂኝ አትችይም። ስለ ወንድምሽ ምንድን ነው አትዋሺ የምትይው?
ውሸት አትዋሺ።
ስነ ስርዓት ያዥ፣ ስነ ስርዓት ያዥ። አንቺ ጣጣሽን ጉድሽን ተሸክመሽ ነበር። እኔ እና
ስለዚህ ታውቂ ነበር ታውቂ ነበር
ነበረብኝ እንድትሞቺ መፍረድ ነበረብኝ። ንገሪኝ
እኮ ታውቂ ነበረ።
እና አወኩኝ። ከረፈደ
ባለቤቴ ወንድሜ መሆኑን ታውቂ ነበር።
ዝጊ ዝጊ፣ የራሳችሁ ጉዳይ ነው።
ቆይ ወይዘሮ ፀሐይ ይህንን ጉዳይ ያውቃሉ?
በቃ
ቆይ ቆይ ቆይ፣ ብስራት የእሷ ባለቤት ወንድሟ ነው?
በቃ አላቅም፣ እኔ አላቅም።
እኮ ታውቂ ነበር።
ምን ታደርጊ ነበር? ልጆችሽን ምን ታደርጊያቸው ነበር? ንገሪኝ
ወይዘሮ ፀሐይ
ንገሪኝ። እናት ነሽ፣ የእውነት እናት።
አንዴ ቆይ ወይዘሮ ፀሐይ
ስለተበሳጨው ነው። አንዴ አዳምጠኝ።
ሲጀመር ከጅምሩም ታውቂ ነበር።
አንቺ ዝም በይ።
እባክዎትን ወይዘሮ ፀሐይ
ዝም አሰኝልኝ። በቃ የዚህን ልጅ ቤተሰብን ልፈልግ ብዬ ላፈላልግ ሄድኩ። ወንድምና እህት ናቸው አሉኝ። እቺ ልጅ በነፍስ ተይዛለች፣ ነፍሰ ጡር ነች። ምን ላድርግ? አትኪኝ።
የባለቤቴ አባት የኔ አባት ይሆናል የሚል ፍራቻ አለኝ፣ ስጋት አለኝ። ምክንያቱም የእሱን ቤተሰብ በማፈላለግበት ሰዓት ብዙ ነገሮች ወደ አባቴ ነው እያመሩ ያሉት። እሱ ከልጅነቱም ጀምሮ ራሱን ያስተዳደረው ከልጅነቱ ገና
እንደ ከተማ ወንድ አይደለም ማስተዳደጉ።
አዎ በደንብ በደንብ።
ኃላፊነት ይሰማዋል
እንዳልኩ ደብረ ዘይት ነበረ ይኖር የነበረው ተወልዶ እና እዚህ አዲስ አበባ ከመጣ በኋላ ማንም የሚያውቀው ሰው ስላልነበረ ራሱ ነው በራሱ ያኖረው። በጣም በቃ በጣም ትሁት ነው፣ በጣም የዋህ ነው፣ በጣም ምስኪን ነው። እንዳየኸው ነው፣ ተፈጥሮ ነው።
አይደል ነው ብለህ ግን አታስብም? በዚህ እድሜ ሁለት መንታ ልጆች
በጣም በጣም እንጂ በጣም መታደል ነው እንጂ
ሰው መንታ ለመውለድ ፈልጎ ይቸገራል።
በጣም ይቸገራል። እንኳን ልጅ ይሰጡኝ እያለ ቤተክርስቲያን መስጊድ ምናምን ሄደ የለ
አንድ ልጅም
መንታ ደግሞ ሲወለድ ደስ ይላል። በተለይ ደግሞ
ቤተሰቦችን ለማፈላለግ ሞክረህ አታውቅም?
እንደዛ እንኳን አድርጌ አላውቅም።
ለምን?
ያው እሷ ስላለች ሚስቴ ስላለች በእሷ መሰረት ልጆቹም ስላሉ እነሱን ለማሳደግ ስል ያው ደፋ ቀና ስለምል
ያው አሁን
እኔ እናንተ እህትና ወንድም ልንሆን እንችላለን።
ማለት ምንድን ነው እህትና ወንድም ማለት?
እኔ እንጃ ልንሆን እንችላለን
ማለት
አላውቅም። ልንሆን ግን እንችላለን።
ኧረ እንዴት አንቺ እኮ እንትን ትዳሬ ነሽ እኮ ሚስቴ ነሽ እኮ።
ልክ ነህ። አባቴ ምን ሲሰራ እንደነበር ታውቃለህ? ስራውን አይደለም?
ስራውን አውቃለሁ። አዎ።
ከዚህ ቢሾፍቱ እየተመላለሰ ነበር።
አዎ አዎ።
እና የሚያሳደጉ እናት እንደሚነግሩኝ ከሆነ ያንተ አባት የኔ አባት ነው።
ምንድን ነው የምትይው? ይሄ ነገር አይሆንም ጭራሽ።
እኔም እንደማወራ አላውቅም።
ምንድን ነው የምትይው? አ አክስትሽ ይሄ ነገር እንትን ልታጣላ ፈልጋ ነው። እኔና አንቺ ልታቋርጥ ፈልጋ ነው። እና ትታን እንትን ልንል ፈልጋ ነው።
አይደለም አክስቴ እውነቷን ነው። እኔን አትዋሸኝም።
አክስትሽ እንደዚያ እያደረገች ነው። ልታቋርጠን ፈልጋ ነው ሲጀምር። ይሄ አይሆንም ጭራሽ ጭራሽ ይሄ አይሆንም።
አንተ ወንድሜ ልትሆን ነው ማለት እኮ ነው።
እንዴት ነው እንደዛ የሚሆነው? ልጅ ወልደናል እኮ አ ምንድን ነው የሚሆነው?
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? እንግዲህ ትናንት ያሳየናችሁ ቪዲዮ ነበር። እንግዲህ ያንን ቪዲዮ እንግዲህ ትንሽ በተፈጠረው ግርግር ምክንያት ያው አቋርጠን ነበር። ነገሮች ምን ላይ ደረሱ የሚሉትን ያሉትን ነገሮች ልናሳውቃችሁ እንግዲህ አሁን የምንገኘው በነ ሳምሪ ግቢ ነው። እንግዲህ እዚህ እንግዲህ ሳምሪና የሳምሪ እናትን ቀጥሬያቸዋለሁ። ሁለቱም already እዛ ናቸው። ምክንያቱም የሳምሪ እናት የሚነግሩን ነገር አለ። ሳምሪ እንግዲህ አንድ እውነት አለኝ፣ ይህ እውነት ደግሞ 100% ልክ ነኝ፣ ያው ጥርጣሬ ውስጧ ቢኖራትም ብላ ነው የመጣችው እና ይህ የባሏ ጉዳይ ነው። እንግዲህ በጣም አሳሳቢ ጉዳይ ነው። አሁን እንግዲህ እዚህ ቤት ሳምሪና እናቷ አሉ። እኔ ሁለቱን የማወራቸው ነገር አለ። ባልም እዚሁ ነው ያለው። ያው እዚሁ ማለት እንግዲህ እዚህ ቤት አይደለም፣ እንግዲህ እዚሁ አካባቢ እንዲሆን ያደረግነው ትንሽ ስሜታዊም እንዳይሆን መጀመሪያ ግን እኔ ከነሱ ጋር ሁለቱም ማፋጠጥ አለብኝ። ሁለቱ ደግሞ እናትየው መናገር ያለባቸው ነገር ምናልባት የደበቁንም ነገር ሊኖር ስለሚችል ከእነሱ ጋር ቆይታ የሚያደርግ ይሆናል። እስከ መጨረሻው አብራችሁን ቆዩ። አሁን ወደዚህ እንግባ። ውድ ተመልካቾች እንግዲህ ከእናትና ልጅ ጋር ነው የምንገኘው። እንግዲህ አሁን ለጀመርንበት ጉዳይ ምናልባት እናት ትልቅ የሚነግሩን ነገር ሊኖር ይችላል። ቶሎ ወደ ጉዳዩ ነው የምንገባው። ማለት እናታችን ቶሎ ራስዎትን አስተዋውቀው ወደ ጉዳዩ ብንገባ፣ ከልጆት ጋር እንዴት ጊዜ ያሳለፉ ወደሚል ወደ ሀተታ ባንገባ። ከዛ ፊት ግን ሳምሪ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንግዲህ ያው ባለቤትሽ እዚሁ አካባቢ ነው ያለው። ማለት የተፈጠረው የመጨረሻ ጊዜም የተፈጠረው ነገር አዛ ነበር። ለማመን አልፈለገም።
አዎ በጣም አስቸጋሪ ነበር እንዳየኸው። እሱን ለማረጋጋት በጣም ብዙ ጊዜ ፈጅቶብኝ ነበረ። በዛ ላይ አንተም አይተኸዋል እንዴት ሲሆን እንደነበረ። የእናቱን ሞት መስማቱ ራሱ እንደዚሁ ድንጋጤ ላይ ነበር። ብቻ እንደምንም እንደምንም ሆኖ ተረጋግቶልኛል። ተመስገን።
እናታችን ወደ እርስዎ ልምጣና እንደው ራስዎትን ቢያስተዋውቁ።
ፀሐይ እባላለሁ። ያው እንግዲህ እሷ እናት ነኝ።
ማለት ምንም የምንወሻሸው ነገር የለም። የተፈጠረውን ነገር ሰምተዋል በእርግጠኝነት። እና ማለት ምንድን ነው ስለዚህ ነገር የሚያውቁት ነገር ነበር?
የመጣኸው አንተ ነህ?
አዎ እኔ ነኝ።
Okay ሰምቻለሁ። በጣም ነው የሚያሳዝነው። በጣም በቃ ምን እኔ የምናገረው ነገር የለኝም። በጣም ከባድ ነው። ልጅ በዋለበት ቤተሰብ አይውልም።
እውነት ነው።
ያው እንግዲህ ደረሰችና ጓደኛ ብላ ጓደኛ አለኝ አለች፣ ይወደኛል አለች። አንዴ ደግሞ ልባቸው ከሸፈተ በኋላ ልጆችህን አንቀህ መያዝ አትችልም። እንደ ማንኛውም እናት ልደግፋት ሞከርኩ። ከዛ ያው ሰዓት ቀስ በይ ቆይ ጓደኛ እንደሆናችሁ ትንሽ ቆዩ፣ ተጠናኑ፣ ታገቢያለሽ፣ እስቲ የራስሽ የሆነ ነገር ያዥ እያልኩ ስንጨቃጨቅ ስመክርም ምንም ስል ምንም ስል በኋላ ነካ እሷ አርግዛለች። ያው ሌላውን ሰምተዋል ብዬ ነው። ግብ ግብም ደርሳችሁ ነበር። ለዛ ነው ወደ ቀጥታ ወደ ታሪኩ ምገባለሁ።
መንታ ልጅ እንደተፈጠረና እንግዲህ እርሶም እንዳታስወርጂው ከሚሉት ወገን እንደሆኑ።
አዎ ለምን አልሽ በለኝ። እቺ ልጅ አንደኛ በእግዜሩም ዘንድ ማስወረድን እናት ሆኜ መደገፍ አይገባኝም። ሁለተኛ ነገር ደግሞ እቺ ልጅ ያንን ነገር ስታደርግ ብትሞትብኝ አንድ ልጄ ላጣ ነው። ስለዚህ እኔ ልጄን ከማጣ ልጆቹ መጥተው እኔ ያጫውቱኛል። በቃ ያንን ወሰንኩ። ከልጄ ህይወት ብትወልድ ልጅ ነው የምትወልደው። እንደዚህ አይነት አጸያፊ ነገር ግን ብታደርግ ወይ ላጣ ትችላለሁ ወይ ዘላለም በሽታ ትይዛለች። ስለዚህ ከዛም ከሚሆነው አንዴ ባይፈጠር ጥሩ ነበር። እንዳልኳት እናቷን ሰምታ ብትቆይ ጥሩ ነበር። አልሆንም፣ የልጅ ነገር እንዳይሆን አደረገችው። ልጅ መጣ። ልጅ ከልጅ ከመምጣቱ ደግሞ ልጄ መንታ ሆኑ።
ከባድ ነው መንታ።
በህይወቷ እንዴት ልፍረድ? አንተ እናት ብትሆን ነበር የሚገባ። በቃ ምንም ማድረግ ስላልቻልኩ ይሁን አልኩ። ደግሞ የእሱ ጥሩ የእሱ ሆኖ ደግሞ እንደ እናት ሁሉንም አይዞሽ ክፉ ደጉንም አብረን እናሳልፋለን፣ አብረን እናሳድጋለን፣ የሆነው ይሁን ብዬ ያ ነገር አለፍን። አሁን ደግሞ ይኸውልህ ለሰሚም ግራ የሆነ ለእኔም ማመን የማልችለው ነገር በቃ ዱብዳ ደግሞ መጣብኝ። እሷ እንደዛ ሆነች። እንደገና ደግሞ ልጁ ጥሩ ልጅ ነው። እንደው ቢያገኛቸው ቤተሰቦቹን አግኝቼ ባቀላቅለው ደስ ይለኝ ነበር። በጣም ጥሩ ልጅ ነው ልጁ።
እኔ አሁን እንድነግሪኝ የምፈልገው ነገር አለ። ስለ ባሌ ጥሩነት ማንም ሀገር ምድሩ ነው የሚመሰክርለት አይደለ? ሁሉም ነው የሚያውቀው ስለሱ ጥሩነት፣ ማንም አያውቅ ሰው የለም። በጣም መልካም ባል ነው፣ እግዚአብሔር ይመስገን። ለልጆቹም ለቤቴም ታይዋለሽ፣ ጥሩ ባል ነው አለኝ። እኔ አሁን እንድነግሪኝ የምፈልገው ማወቅ ፈልገው ነገር ቢኖር አፈላልገሽ ታውቂያለሽ?
ማንን ነው የማፈላልገው? ምንድን ነው የምትይው? ምንድን ነው የምትይው?
ማለቴ ወንድሜን አፈልገሽኝ ታውቂያለሽ? እኔ እስከማውቀው ድረስ ነግረሽኝ አታውቂም አይደለ? ፈልገሽ ታውቂያለሽ?
አባትሽ ልጅ አለኝ ብሎ ነግሮኛል። ማገናኘት የነበረበት እሱ ነው እንጂ የእኔ ስራ አይደለም። እሱ የእኔ ስራ አይደለም።
ምንስ ቢሆን ቆይ ልጅ እንዳለው ነግሮሻል። ፈልገሽ ታውቂያለሽ?
እሱ አባትዬ ያልፈለገውን እኔ እንዴት ብዬ ነው የምፈልገው? እኔ ልጠይቂኝ አትችይም። ስለ ወንድምሽ ምንድን ነው አትዋሺ የምትይው?
ውሸት አትዋሺ።
ስነ ስርዓት ያዥ፣ ስነ ስርዓት ያዥ፣
እሺ ማስረጃ አለኝ።
ስነ ስርዓት ያዥ።
ማስረጃ አለኝ።
ምንም ማስረጃ አይኖርሽም። ስነ ስርዓት ያዥ።
እባካችሁን እናትና ልጅ ናችሁ እኮ።
ዝም በይ።
እሺ አዳምጪኝ። እሺ ልንገርሽ፣ አዳምጪኝ። ዋሽተሽኛል።
አንቺ አፍሽን አትክፈች፣ ሰው ፊት ሌላ ችግር እንዳንፈጥር ስነ ስርዓት ያዥ። ደግሞ እዳሽን በቻልኩ ያመጣሽውን ጣጣ መከራ በቻልኩኝ አንቺ አፍ የለሽም። አፍሽን ዝጊ። እናትሽ ነኝ እንጂ ጓደኛሽ አይደለሁም።
ልክ ነሽ። በደንብ በደንብ እናቴ መሆንሽማ አሳየሽኝ እኮ በደንብ በደንብ አሳየሽኝ እኮ አሳየሽኝ።
ምን አንቺ ሄደሽ ባመጣሽው ጣጣ ምን እንዳደርግልሽ ነው የፈለግሽው?
ከዛሬ ዓመት በፊት
አርፈሽ ተቀመጪ፣ ታገቢያለሽ፣ ትዳሪያለሽ፣ ትኳያለሽ ብዬሽ ምን አንቀልቅሎ እዚህ ውስጥ ከተተሽ? ሲጀመር በቃ አሁንም የመጣውን ቻይዋ።
ቢሾፍቱ ሄደሽ ልክ አባቴ የወለዱን አንድ ልጅ የጣለባት ሴትዮ ሄደሽ አላወራሻትም? እሷ ሴትዮ ጋር ሄጄ ፀሐይ የምትባል ያስቻለው ባለቤት መታ ታውቃለች።
መጣ እኔ ሲሄድ አንቺ ጣጣሽን ጉድሽን ተሸክመሽ ነበር። እና
ስለዚህ ታውቂ ነበር ታውቂ ነበር
ነበረብኝ እንድትሞቺ መፍረድ ነበረብኝ። ንገሪኝ
እኮ ታውቂ ነበረ።
እና አወኩኝ ከረፈደ አወኩኝ።
ወንድሜ መሆኑን ታውቂ ነበር።
ዝጊ ዝጊ፣ የራሳችሁ ጉዳይ ነው።
ቆይ ወይዘሮ ፀሐይ ይህንን ጉዳይ ያውቃሉ?
በቃ የማውቀው እኔ ሳቅ አውቄያለሁ ከአንድ አመት በፊት እኔ ሳቅ
ማለት ቆይ ቆይ ቆይ፣ ብስራት የእሷ ባለቤት ወንድሟ ነው
ሆኗል። ወንድሟ ነው አሉ። በቃ አላቅም፣ እኔ አላቅም።
ታውቂ ነበር።
ምን ታደርጊ ነበር? ልጆችሽም ምን ታደርጊያቸው ነበር? ንገሪኝ።
ቆይ ወይዘሮ ፀሐይ
ንገሪኝ።
እናት ነሽ፣ የእውነት እናት።
አንዴ ቆይ ወይዘሮ ፀሐይ፣ ብስራት ማለት የእሷ የመንታ የሁለት መንታ ልጆቿ አባት የገዛ ወንድሟ ነው። እውነት ነው
አሉ እንግዲህ አሉ
አሉ ሳይሆን እርሶ ስለ ጉዳዩ ያውቃሉ።
እኔ ያወቅኩት
አሁን አውቃለሁ እያሉ ነው።
የማውቀው ያኔ ነፍሰ ጡር በነበረችበት ጊዜ እኔ ልጁ ጥሩ ስለነበር ነግሬሃለሁ ቅድምም የልጁን ቤተሰብ ልፈልግ ሄጄ ሳፈላልግ ሴትዮዋን አገኘኋት።
ቆይ አሁን ሁለት ነገር አሁን የዛሬ ዓመት ነው የሄድኩት ቢሾፍቱ። አሁን ደግሞ ያረገዘች ጊዜ
አይደለም። ቆይ ስለተበሳጨው ነው። አንዴ አዳምጠኝ።
ከጅምሩ ታውቂ ነበር።
አንቺ ዝም በይ ዝም አሰኝልኝ።
እባክዎትን ወይዘሮ ፀሐይ ቆይ ተረጋጊ አንዴ ሳምሪ እባክሽን ተረጋጊ። ቆይ እናትሽ ናቸው። አንዴ አንዴ እናትሽ ናቸው።
ዝም በይ። ነፍሰ ጡር እያለች በቃ ቤተሰብ ዝም በይ። እች ልጅ ዝም አሰኝልኝ ዛሬ ሰበብ እንዳትሆንብኝ። ቤተሰብ ነፍሰ ጡር እያለች በቃ የዚህ ልጅ ቤተሰብን ልፈልግ ብዬ ላፈላልግ ሄድኩ። ወንድምና እህት ናቸው አሉኝ። እች ልጅ በነፍስ ተይዛለች፣ ነፍሰ ጡር ነች። ምን ላድርግ? አትንኪኝ፣ አትንኪኝ፣ አትንኪኝ።
እኔ ቆይ ሳምሪ አንዴ አንዴ እባክሽን ቆይ ወይዘሮ ፀሐይ አንድ እንዲያረጋግጡልኝ መፈልገው ነገር አለ።
ምንድን ነው?
ነው አይደለም ይሆናል ሳይሆን ብስራት የእሷ የሁለት መንታ ልጆቿ አባት የእሷ ወንድም ነው ወይስ አይደለም? የስጋ ወንድሟ ነው ወይስ አይደለም?
እኔ ምን አውቃለሁ?
አሉ አይደለም፣ አሉ አይደለም። አሁን
ሴትዮዋ ደብቃ ኖራ ኖራ አሁን እኔ ፍለጋ ሲሄድ ወንድምና እህት ናቸው አለችኝ። ምን ላድርግ እንግዲህ ሆዷ ውስጥ ያለውን ጎልጉያ አላወጣም።
አስቻለው ማለት የእርሶ ባለቤት ከእሷ በፊት እንግዲህ ቢሾፍቱ ልጅ አለው የተባለው ብስራት ነው
መሆኑ ሆነ ማለት ነው። እንግዲህ ይሄ የአባትሽ ጣጣ እንጂ እኮ የእኔ አይደለም። እዛው እሱም አርፎ የተኛ ነፍሱን ይማረው። አፍሽን ዝጊ።
በቃ አንቺ አንድ ነገር እንዳትናገር ያ ሁሉ መከራ ችዬ ችዬ በቃ ምን አውቃለሁ ምን አውቃለሁ ብታደርጊው እግዚአብሔር ይወቅልሽ።
እሺ ቆይ እሺ አሁን አሁን እሺ ቆይ የልጆች አባት ብስራት ብስራት ታዲያ ወንድምሽ ነው የጠፋ ወንድምሽ ታላቅ ወንድምሽ ነው እያልሽኝ ነው?
ያኔ አርፈሽ ተቀመጪ ስልሽ አርፈሽ ብትቀመጪ እንደ እናት ብትሰሚ ኖሮ ይሄ ነገር አይሆንም ነበር። እንደዛ በማርያም እጅ ተይዘሽ ወንድምሽ ነው ብልሽ ምንድን ነበር የምትሆኚው? አሁን ልጅ ወልደሽ የለ ሁሉን ታየዋለሽ፣ ብድሩ ታገኘዋለሽ። የኔ ክፉና መጥፎነት ያኔ ታውቂዋለሽ። አሁን እኔ የምፈልገው
ብሞት ይሻለኝ ነበር። ራሴን አጥፍቼ ያኔ ብሞት ይሻለኝ ነበር።
ኧረ ነው?
ብገላገል ይሄን ነገር
ለአንቺማ ቀላል ነው፣ ለአንቺ ቀላል ነው። እንደዛ መከራ አይቼ አሳድጌ ደግሞ አፍሽን ትከፍቻለሽ እ እ ምን ታረጊ ነበር?
ነሽ?
ምን ታረጊ ነበር?
ጨካኝ እናት ነሽ።
ብነግርሽ ምን ታረጊ ነበር?
ነፍሰ ጡር ሆኜ ቢያንስ የወንድሜ ልጅ እንደሆነ መናገር ያቅትሻል?
ነገርኩሽ። ምን ታረጊ ነበር?
ነበር ያኔ ሆኑ እሞትልሽ ነበር።
ትሞቺ ነበር። ሙቻ ያው መሞትም እኮ አሁንም ትችያለሽ።
እባክዎትን ወይዘሮ ፀሐይ
በቃ ብትሞቺ ይሻልሻል።
ለሚያልፍ ቀን የማያልፍ ቃል እኮ ነው እየተናገሩ ያሉት።
ዝም በይ።
እባክዎትን
አንተ ወይ ይዘህልኝ ውጣ ወይ ዝም አሰኝልኝ። እኔ ነገርኩ እኮ
አንቺ እናት አይደለሽም፣ ጨካኝ እናት ነሽ። በጣም ጨካኝ እናት መሆናችን።
አንቺ ልጅ ዛሬ ሰበብ እንዳትሆኝብኝ። እኔ እኮ አንተን አክብሬ ነው።
ወልጃለሁ ትያለሽ፣ እኔ ወልጃለሁ ትያለሽ።
ዝም በይ። ዝም በይ።
ሳምሪ ማዘር እባክዎትን ራስዎትን እያመሞት ነው?
ኧረ ተወኝ ተቃጠልኩኝ። እኔ እኮ አሁን ምን እያደረጋችሁ ምን ይህንን ማውራት ለምን ፈለጋችሁ? አሁን በቃ እኮ እነዚህ ልጆች ተወልደዋል። ምን አርጊ ነው የምትሉኝ?
ቆይ ማለት ወይዘሮ ፀሐይ እንግዲህ እርስዎ ትልቅ ሰው ነው፣ ትልቅ ሰው ኖት፣ የእድሜ ባለጸጋ ኖት። እኛ ከእርስዎ በጣም ብዙ የምንማረው ነገር አለ። ያው እናከብሮታለን። ይቅርታ በመጥፎ ነገር አይውብኝ፣ ግን አንዳንድ ጥያቄዎችን ልጠይቆት ነው እና ለዛ ጥያቄ እንደው በቂ መልስ ቢሰጡኝ። ማለት ምንድን ነው እስኪ የተፈጠረው ስለ ጉዳዩ ስለ አስቻለው ከአስቻለው ጋር ትውውቃችሁ ምንድን ነው የተፈጠረው ነገር? ከ3 ዓመት በፊት እንግዲህ እሷ መንታ ልጆቹን ባረገዘችበት ወቅት ምን ተፈጠረ? ጉዳዩን ሊያጣሩት ቢሾፍቱ ሲሄዱ ያለው ነገር እንዴት ነበር? እንደው ካስቻለው ትውውቅ ቢጀምሩልኝ።
ይኸውልህ ልጄ ያኔ ጓደኛ አለኝ አለች። ጓደኛ አለኝ በቃ ላገባ ፈልጋለሁ ብላ እንደው በቃ ውጭ ሆነው ብሏ። እሺ ይሁን ጓደኛሽን ያዢ፣ ግን ቆይ እስቲ ቀስ በይ ተነጋግረን በስርዓት ይሆናል እያልኩ ሳለ አረገዝኩ አለች። አመመኝ ትላለች፣ አመመኝ ትላለች። እንደውም ከጓደኞቿ ነው የሰማሁት አረገዘች። እኔ ችሊ ስታረግዝ በቃ እንግዲህ ይሁን ይሁን አብረው ይሁኑ ብዬ የምንችለውን አድርጌ የምችለው ከቤተሰብም ተማክሬ እንደሚሆን አድርገን ገባች። በኋላ ስትመረመር መንታ ልጅ ሆነ። በኋላ ሳየው እውነትም ልጁ እንደው ምልህ በራሱ ጥሩ ለፍቶ የሚያድር ልጅ ነው። ቢሆንም ጥሩ ልጅ ነው ልጁ። ስለዚህ ቤተሰቡ ስል ቤተሰብ የለውም እንዴ? እንዴት ነው ይሄ ነገር? እስቲ ቆይ ቤተሰቡን እንፈልግ ብዬ ቤተሰብ ማፈላለግ ማፈላለግ መጠያየቅ፣ እዛ ማቃቸው ድሮ አብረን የተማርን ሰዎች አሉ። ከእነሱም ጋር እየተደዋወልኩ ምን እያልኩኝ እስቲ አንድ ሴትዮ ተገኘች ተብሎ ሄድኩ። ስሄድ ዞሮ ዞሮ አባቷ ሹፌር ነበር። ይኸውልህ ጣጣው ይሄ ነው። ሹፌር ነበረ። ስራ ሄዶ 3-4 ቀንም ሳምንትም ከርሞ ይመጣል። ነካ ያኔ ይሄ ነገር ተፈጥሯል። ልጅ እንዳለው ነግሮኛል። በፊት ልጅ አለኝ ብሎኛል።
ቆይ ማለት ስላስቻለው እንግዲህ ካስቻለው ጋር ትውውቅ ወይም ግንኙነት የፈጠራችሁት ከመጀመሪያ ልጁ በኋላ ነው? ከመጀመሪያ ልጁ በኋላ ነው?
አዎ እሱ ልጅ አለው ነካ። እሷ ደብረ ዘይት ነች፣ እኔ አዲስ አበባ ነኝ። በኋላ ልጅ አለኝ አለ። እንግዲህ ከአንቺ በፊት ነው ሲባል ምን ትላለህ? ዝም አልኩ። በኋላ አምጣና ቀላቅል፣ አስተዋውቅ፣ ከእኛም ጋር ቤተሰብ ይሁን እንዲህ እያልኩት ሲያመነታ ምን ሲል ሲሸፋፍን።
ስለዚህ አሁን በዛ ሰዓት እርስዎ ነፍሰ ጡር ነበሩ?
ነፍሰ ጡር ነኝ። እንደገና ከኔ በፊት የሆነ ነገር ነው ስላለ በቃ እንግዲህ ከዚህ በኋላ በእምነት ነው የምትኖረው ትዳር መኖር ጀመርም። በኋላ ደግሞ ወደማይቀረው ዓለም ሄደ።
የምትለኝ ስምም የምትለኝም ነገር ከአባቷ ጋር ያለውም ሁሉም ነገር የሚያመራው ወደ እሱ አባት ነው። እውነቱን የሚያውቀው እግዚአብሔር ነው እና እሱ ናቸው። እኔ አላውቅም እውነቱን፣ ግን ሴትዮዋ እንደምትለው ከሆነ ሁሉ ነገር የሚያመራው ወደ እኛ ቤት ነው። የእነዚህ ልጆች አባት ነው ይሄ ልጅ እና እኔ ምን እንደሚሆን እኔ ምን መላ እንዳለው አላውቅም። እግዚአብሔር እንዳይሆን እውነት እንዳይሆን እሱ መድኃኔዓለም ይርዳን። እሷ ግን አሁን ይሄ ማበድ ያዙ ይልቀቁኝ አያስፈልግም። በቃ እኔ እንደ እናት ነፍሷን ይዣለሁ። የሰራችው ስህተት መጀመሪያ አርፎ መቀመጥ ነበር። ትንሽ ብታዘገየው ምናልባትም ላይፈጠር ይችል ነበር። ወንድምና እህት መሆናቸው የሚታወቅ ነበር። እንደው ዘሩን እስቲ ቤተሰቦችን ልወቃቸውን ብትል ትንሽም ብትገፋፋው የሆነ ብቻ በቃ ነገሩ ሁሉ እንዳይሆን ሆነ። እኔ ደግሞ ልጄን ማዳን ነው የምፈልገው። መንታ ልጅ ይዛ ሙቺ ወንድምሽ ነው ብለህ ነግረህ ልጅህን አንቀህ እንደመግደል ነው። እኔ እሱ ይፍታው እንጂ እኔ ምንም መድኃኒዓለም ካልፈታው እኔ የምፈታው ነገር አይደለም። በእኔ በኩል በእኔ አቅም የሚሆን ነገር የለም።
ማለት እኔ እንጃ ልክ ነው ብሎ ያስባሉ ይህን ነገር መደበቆት?
እያስረዳሁ ነው እኮ ልጄ። ምን ላድርግ? ድሮ በቃ መጀመሪያ ምንም ሳይፈጠር ቢሆን እና የደበቅኩት ልክ ነው፣ መናገር ነበረብኝ። ልጅም አይፈጠርም ነበር። ስህተተኛ ነኝ እኔ። ልጅ ተይዞ በማርያም እጅ ተይዛ ምን ማድረግ ነበረብኝ? ብነግራት ምንድን ነው የሚፈጠረው? የማይሆን ነገር ታደርጋለች፣ ትሞታለች። እነዚህ ልጆች ምን ኃጢአት አለባቸው የተወለዱት? ኃጢአቱ ያለው እኛ ጋር ነው። እና እኔ ከአይምሮዬ በላይ ነው። እኔ ተወኝ ልጄ፣ እኔ ራሴ በሽተኛ ነኝ። እኔ አታስጨንቀኝ፣ እሱ ይፍታው በሚለው ነው እንጂ እኔ ሲመስል አይመስለኝም። እንደውም እኔ እንደው ሴትዮዋም እንደው እኔ ምን አውቃለሁ በምን ምን አስባ እንደሆነ አላውቅም እንጂ እኔ እንደው አይመስለኝም።
ማለት ልጅሽ ካክስቷ ጋር ነው የሄደችው። አክስቷ ነው መሰለኝ የሄደችው። ማለት የአንቺ እህት።
እኔ ራሴ ነኝ የሄድኩት። እኔ አላውቅም፣ እኔ አላውቅም።
የአንቺ እህት ሄዳ ነበር።
እሱን ሁለቱ እንግዲህ አብክተው ሄደው ይሆናል። እኔ አላውቅም። እኔ የማውቀው እኔ ራሴ ሄጄ እኔ በራሴ መንገድ እንግዲህ አየህ፣ እነሱ ደግሞ ሁለቱ ያደረጉት ነገር አለው ማለት ነው። አላውቅም፣ እኔ አላውቅም። እንደው እኔ አላውቅም፣ እንደው ብቻ እኔ አላውቅም። መፍትሄም ያለው ነገር አይመስለኝም፣ እውነትም አይመስለኝም። ደግሞ
እስቲ ማለት ልጆትን አንዴ ላውራትና ምናልባት ከዛ አንድ ላይ
እንደዚህ እንዳታመጣብኝ በቃ እኔ እንደፈለገች ትሁን፣ የራሷ ጉዳይ በቃ።
ግድ የለም፣ አንድ ነገር ከሷ ልስማና ከዛ በመልካም ሁኔታ የምንለያይበትን መንገድ እንፍጠር። አሁን እኮ በጭቅጭቅ መዝጋት የለብንም ይሄን ነገር።
አታያትም እንዴ እንዴት እንደምትሆን?
ችግር የለውም፣ እኔ አግባባታለሁ። በስርዓት እንድታወራ አረጋታለሁ።
ባተረፍኩኝ፣ ነፍሷን ባተረፍኩ፣ አትሙቺ ባልኩኝ እንዴ እኔን ምንም እንድትለኝ አልፈልግም።
እስኪ እናታችን እኔ እሷን ላግባባት።
ልጆቼ አይከብዱኝም። ብትፈልግ የፈለገችው ማድረግ ትችላለች። ልጆቹን ለእኔ ትስጠኝ ከፈለገች እንጂ እኔ ምንም እንድትለኝ አልፈልግም።
ላግባባት እሷን ግድ የለም።
እኔ አላውቅም።
ሳምሪ፣ ከእናትሽ ጋር ቆይታ ለማድረግ ሞክሬያለሁ። በእናትሽና በአንቺ መሀል የተፈጠረው ነገር ያስጠላል። ያው አንቺም ምንም ቢሆኑ እናትሽ ናቸውና ቢያንስ መልስሽን አግባብነት ባለው መልኩ ብታደርጊው ብዬ ነው። ምናልባት እናትሽ ያው የእድሜን ባለጸጋ ስለሆኑ ትልቅም ሰው ስለሆኑ ከማክበር አንጻር ነው።
እሺ ቆይ እንዴት እንደዚህ ይደረጋል? ሰው ማን ያምናል? እኔም እኮ ከመጀመሪያው እርግጠኛ ነበርኩኝ። ጥርጣሬ መስሎኝ ነበረ ለካ። ለካ ግን ነገሩ ልክ ነበር ከመጀመሪያው ጀምሮ።
አሁን ከገዛ ወንድሟ ጋር ተጋብታ መንታ ልጅ ወለደች ይባሉ። እኔ መጀመሪያውኑ ብትነግረኝ እኔ ብሞት ይሻለኝ ነበር ይሄ ነገር ከምሰማ። ለነገሩ አሁንም እኮ ገደለች። ደግሞ ላተርፍሽ ብዬ ትለኛለች። ማን ነው የትኛዋ እናት ናት ልጁ ላይ እዚህን ያክል ልጅ የሚጨክን? ማን ነው? አይደለም ለፈጣሪ እንኳን ብላ እንደዚህ አይነት ነገር ታደርጋለች። ፈጣሪ እንኳን እንደዚህ አይነት ነገር ይወደዋል። እስኪ ንገረኝ፣ እንዴት ነው ያንቺን ህይወት ለማትረፍ ነው ብላ ህይወቴን እኮ ሙሉ ነው ያበላሸችው። አይደለም የኔም የልጆቼን ህይወት ነው ያበላሸችው።
ማለት አንቺ አሁን ምን ያህል percent እርግጠኛ ነሽ? አሁን እናትሽም እኮ ይሄ ነገር እርግጠኛ አይደለንም ማለት አሁን እኮ ምናልባት ይሄን ነገርም እኮ ዲኤንኤ ነው የሚለየው፣ ሌላ ነገር እኮ አይደለም።
አይመስለኝም፣ አይመስለኝም፣ አይመስለኝም።
ወይም ደግሞ እኛ ራሳችን ቢሾፍቱ ድረስ ሄደን የምናጣራው ጉዳይ ይሆናል ማለት ነው።
የነገርኩህ እኮ ነው። አክስቴ ራሷ በአካል ሄዳ ነው ይሄን ነገር አየችው፣ ሁሉንም ነገር። ፀሐይ የምትባል ያስቻለው ባለቤት መታ ነበር አለችን እኮ እያንዳንዱ። አሁንም ቢሆን እየዋሻችን ነው እናቴ። እኔ ጭራሽ ጭራሽ ነው ማላምናት። አሁንም ድረስ ጥርጣሬ ነው ትላለች እንጂ ሁሉንም ነገር ታውቅ ነበር ገና ከመጸነሱ ጀምሮ። ግን ያለ ጨቅላ እያለ ኧረ እንደዛ እንደሆንኩኝ ሞት ይሻለኝ ነበር። አላውቅም፣ አላውቅም፣ እንጃ እንጃ አላውቅም። ብቻ ፈጣሪ ይሄን ነገር አሁንም ድረስ እውነት አያርገው፣ እውነት አያርገው ብቻ። ጭራሽ ማይመስል ነገር እኮ ነው የምታወራው። አንዴ አውቅ ነበር ትላለች፣ አንዴ አላወቅኩም፣ አንዴ ደግሞ ገና በፊትም ሄጃለሁ ትላለች፣ አንዴ ደግሞ አሁን ነው የሄድኩት የእሱን ቤተሰብ። ማይሆን ማይመስል ማይገጥም ነገር እኮ ነው የምታወራው። ስለዚህ እናቷ ራሱ የዚህ ነገር ውስጥ እጇ ሳይኖር አይቀርም። ጭራሽ እናቴ ራሱ አላምናትም በዚህ ጉዳይ።
እንዴት እጇ ሊኖር ይችላል?
እንዴ አትልም እንዴ የምታወራው ነገር አሰማትም። አንዴ እሷ ተጸንሳ ነው ሄጄ የነበረው ትለናለች። እንዲህ ደግሞ አይደለም የሱን ቤተሰብ ላፋልግ ሄጄ ነው ይሄን ነገር ያወቅኩት ትላለች። አንዴ አውቃለሁ አንዴ አላውቅም ትላለች። ንገረኝ እውነቱን በቃ ነው አይደለም እርግጠኛውን ንገረኝ፣ እርግጠኛውን ስላት እኔ አላውቅም ዝም ብሎ የሰፈሩን ነው የሰማሁት እዛ አካባቢ። አንዴ እኔ ሴትዮ አግኝቼ አወራሁ ትለኛለች። ያቺ ሴትዮ ማለት ደግሞ አክስቴ ሄዳ ያወራቻት ሴትዮዋ ማለት ናት። ፀሐይ የምትባል አለች እኮ እሱን ሊፈልግ የመጣች አንድ ፀሐይ የምትባል ሴትዮ መጣለች አለች። እና ታዲያ ይሄ መገጣጠም ነው? እስቲ ንገረኝ፣ ይሄ መገጣጠም ነው? የማይመስል ነገር እኮ ነው የምታወራው። እንጃ እኔ ምን እንደሚሆን አላውቅም። እባክህ በቃ እኔ አላውቅም። ለዚህ ነገር የሆነ ነገር የሚቋጭ ነገር አድርግልኝ። እውነቱ የምናውቅበት ነገር ቅድም እንዳልከው ወይ ዲኤንኤ ያልከው ነገር ወይ እንደዛም ይሁን ከዛ ልወቀው፣ ወይ የልጆች አባት ወንድሜ ነው አይደለም ልወቀው በቃ እውነቱን። እንዴ እኮ በጭንቀቱ ልፈነዳ ነው በዚህ እንዴ እኔ አልቻልኩም። እዚሁ ያለ እሺ አሁን እሱስ ባለፈው ዕለት እንዳልኩ ተራ ጥርጣሬ እንደሆነ ነግሬሃለሁ። ጭራሽ እሱ የእናቱን ማዘን ለራሱ ይዞታል እኮ ጭራሽ የሚሆነን እንደምታየው በጣም ከባድ ሁኔታ ውስጥ ነው ያለው። በእናቱ ራሱ ምንም ያህል እናቶቹን ባይፈልግ እንኳን
ቆይ ማለት እኔ አሁን ምንድን ነው እሱ እየተሰማው ያለው ስሜት ምንድን ነው? እኔ አሁን እኮ እሱንም ለማናገር እያሰብኩ ነበር። በአንድ በኩል ደግሞ ጥቅም የለውም ብዬ አስቤ ነው።
ጭራሽ እሱ ደግሞ በእናቱ ራሱ በጣም ሀዘን ውስጥ ነው ያለው። በእናቱ
አይ ለቤተሰቦቹ መጥፎ አመለካከት አንድ ያለው ያው ለምን ፈልጋቸዋለሁ የሚል አይነት ሰው
በደንብ እንደዛ ነበረ። ግን ደግሞ ነገረኝ። ከዛ በኋላ እኔ ምንም ያህል አንቺ እንዳትደክሚ ነው እንጂ ማወቅ ፈልግ ነበረ። ባያቸው አንድ ቀን እንኳን ሄጄ ብጠይቃቸው ነው ያለኝ። አንቺ እንዳትደክሚ እንደዚህ ካላልኩሽ እንደማታርፊ አውቃለሁ። መጨረስኩት። እንደማታርፊ ስለማቅ ነው እንደዛ የምልሽ እንጂ ምንም ባቅ ደስ ይለኝ ነበረ። እፈልጋለሁ እኮ ውስጤ እኮ አለ። ግን ደግሞ እንደ አንድ ቀን እንኳን በቆማቸው ሄጄ ይጠይቃቸዋል የሚል ፍላጎት ነበር። ይሞታሉ እሱ አሁን ጭራሽ ደግሞ እንደዚህ አይነት ነገር እጅ ሲሄድበት አሁን እሱ ራሱ ምንድን ነው እንደውም ቢሆን ያላውቅም።
ማለት የዲኤንኤ ምርመራ ማድረግ ካለብንም እናደርጋለን። ምናልባት እናትሽን ልጥራቸውና ስለ ዲኤንኤውም ማለት ማድረግ ስላሉብን ነገሮች በሙሉ ማውራት አለብን። ምክንያቱም በዚህ መንገድ አይደለም የምንለያየው። እናትየውም እናትሽም እንዳጠራብኝ ነው
እየዋሸች ነው። እኔ እየነገርኩ አይደለ እንዴ? እውነቱን እየዋሸች ነው። የምትናገረው ነገር አሰማትም እንዴ? ጭራሽ ማይገናኝ ነገሮች እኮ ነው እያመጣች የምታገናኝብኝ። የሚሆን ነገር አይደለም የምትናገረው እንዳለ አላውቅም። ወይ እሷ ልደብቀው የሰበችው ነገር አለ፣ ያለበለዚያ ያለችው ነገር ሙሉ ውሸት ነው ተናገረችው እንጂ እንደዚህ እንዴት ሰው እንዴት ጭራሽ ማይገናኝ ነገር እኮ ነው የምታወራው። እያወቅኩኝ የትኛዋ እናት ናት? ቆይ አስችሏት ነው የእውነት እያወቀች ዝም የምትለው? ቆይ የእውነት የወለደ አንጀት እንደዚህ እሺ ይላል ይራራል? ከገዛ ወንድሜ ጋር ልጆቹን እንኳን በማያውቁት ስራ ጸያት ውስጥ ስከታቸው እኔ እሺ አንድ ጊዜ ተሳስቻለሁ። እኔ እኮ ስህተቴን አምኛለሁ። ስህተት ነው የሰራሁት፣ ግን ደግሞ ስህተቴን አርሜያለሁ። አላሳፈርኳትም። አንገቷን አላስደፋኋትም። ከደህና ሰው ጋር አብሬ ሆንኩት። ደህና ቤተሰብ ውስጥ ደህና ኑሮ ውስጥ ነው ያለሁት። ታዲያ ምንድነው የምትለው? እሺ አሁን እዚህ ጋር እሷ መታ የእውነት እያለች ያለችው ነገር ልክ ነው ብለህ ታምናለህ አንተ ራሱ? ልክ የማይሆን ነገር እኮ ነው እያወራች ያለው።
አሁን እናትሽን እንጥራቸው፣ ግን እባክሽን ቢያንስ በትክክል ስለ ጉዳዩ ለማውራት እንሞክር።
ጭራሽ እሷ ማዋሸቷን እስካላቆመች ድረስ እኔ ቁጭ ብዬ አላወራትም። አሁንም ድረስ እኔ የምለው ትምጣና እውነቱን ትናገር፣ ያለው ነገር ትናገር። እውነቱን ምንድነው የደባበቀችው? የምደባብቀው ነገር አለ። እሱን ትናገር መታ እውነቱን ነው አይደለም ታውቃለች። ታዲያ
ላስጠራ እንጥራት።
እሺ እውነቱን የምትናገር ከሆነ ትምጣ። እውነቱን ከተናገረች፣ ያለበለዚያ የምትዋሽ ከሆነ አልፈልግም። የቀረው ነገር አንተ በራስህ መንገድ እባክህ ይሄን ነገር ፍታልኝ። በቃ በራስህ ያለውን ነገር ሁኔታውን አመቻችና በቃ እንደምታደርገው አድርገው። እኛ የምናውቀው የእኔም ጥርጣሬ ከሚጨንቀኝ ህይወቴ እንደ በሰላም ልኖርበት። እንዴት ያበላሽቷል። ቀሪውን ህይወቴ እንኳን በሰላም ልኖርበት።
ስለ ዲኤንኤ ምርመራ ማውራት አለብን። እንግዲህ የዲኤንኤ ምርመራ መደረግ አለበት በሁለታችሁ ዙሪያ። ስለዚህ ነገርም እንድንወያይ ነው። ምንድነው ቀጣይ ማድረግ ያለብን? ወደ ቀጣይ እርምጃ መሄድ አለብን። ወይዘሮ ፀሐይ፣
ምን የምለው አሁን ለልጁስ መናገር ያልተረጋገጠ ነገር ይህ ሁሉስ መረበሽ ምን አስፈለገ? ለምን አርፋ ልጆቿን አታሳድግም?
ስለዛ ጊዜ የምትለው ነገር ጠይቅልኝ። የዛን ጊዜ ሄዳ አንዲት ሴትዮ አውርቻለሁ ብላለች። ምን አለችሽ? ወንድምሽን ልፈልግ ሄጃለሁ ብለሽኛል ነበረ። ከዛስ ሴትዮዋ ምን አለችሽ?
እሷ የምትለው ነገር ውሸት ይሁን እውነት ይሁን እኮ የታወቀ
ምን አለችሽ? ምን አለ ምንድነው የማያውቀው ውሸት ይሁን ምንድን ነው ያለችሽ?
በቃ የእሱ ልጅ ነው የምትለው።
የት ሄደ አላልሻትም? ከዛ በኋላ
የለም አዲስ አበባ ሄዷል። እኔ ነኝ የሰጠሁት ለአንድ ሹፌር ሰጥቼው አዲስ አበባ ነው ብላለች። እና የምትለው ነገር በሙሉ ከልጁ ጋር ይሄዳል፣ ከባልሽ ጋር ምንድን ነው የምትይው? እኔ አርፈሽ ልጆችሽን ለምን አታሳድጊም? አሁን
እናንተ ያልተስማማችሁበት ምክንያት ምንድን ነው? ቆይ
ኃጢአቷ ወደ እኔ ማዞር ትፈልጋለች እንጂ አንቺ ነሽ እኔ ነኝ አባትሽን ውለድ ብዬ ያስወለድኩት። ምንድን ነው የምትይው? አንቺ ነሽ አንቺ ነሽ ብትይው ምንድን ነው? እኔ ነኝ ካላገባው ብዬ ተናንቄ ያገባሁት። ምን ብናገር ምን ታመጫለሽ? ንገሪኝ። ያው አሁን ሰማሽ።
ባልሰሩት ነገር ለምን ኃጢአት ውስጥ ይገባሉ?
እና ትሞቺ አፈር ሆኖ እኮ ማስተካከል
አሁንማ እኮ ገደሽኛል። ሞትኩ እኮ ከዚህ በኋላ መቆሜ ነው የሚታየሽ።
እንደፈለግሽው የራስሽ ጉዳይ ነው። በቃ እኔ እናት ነኝ ብዬ በሚመስለኝ መንገድ ሄድኩ። እንደፈለግሽ አድርጊ። ተይኝ አሁን።
ድሮም ሲጀምር ለምን እንደዚህ እንዳደረግሽ አውቃለሁ። ምንም ሲጀምር ለምን ይሄ ሁሉ ነገር እንደምታደርጊ እኮ አውቃለሁ።
ምን ልገኝ ከአንቺ ምን ልገኝ ምን ላገኝ ምን ሊሆን?
ቀድሞውኑም ልጁን ያልፈለግሽው ሀብት ይካፈላል ብለሽ ስለምትፈሪ ነው።
ከአንቺ ይልቅ እንደውም እሱን ነው የምወደው። አይገርምሽም? በጣም ጥሩ ልጅ፣ ጨዋ ልጅ። ባወቅኩ ሰዓት
ሲጀመር የአባቱን ንብረት መጥቶ ይጠይቃል ስላልሽ ነው ልጁ
ባለጌ አይደለም። ሰይጣኔን አታምጪ
አይደለ እንጂ ማኪዳን እንዳለችው ተከታትለሽ ማግኘት ትችይ ነበር።
ያውቃል። ቢያንስ ጨዋ ነው። ቢያንስ ጨዋ ሰው እናት ባታሳድገውም እናት ካሳደገው በላይ ጨዋ ነው። ከአንቺ እሱ ነው ልጄ።
ያለ እናት ባደግ እንደሱ ይሻለኝ ነበር። ምክንያቱም ሀብት እንዳይካፈል ስለፈለግሽ ነው እሱ ያረግሽው።
ወይ ተወኝና
ሳምሪ እባክሽን ተረጋጊ። በቃ
ዝም አሰኝልኝ። እኔ ሌላ ጦስ ውስጥ ልትከተኝ ነው አንተ።
ብለሽ ነው።
እኔ ምን ሀብት ብፈልግ ኖሮ ያኔ እነግርሽና ትገላገልሽ ነበር።
እሺ ስማኝ፣ እሺ እንደዛ ካልሆነ እሱ እኮ
ባለጌ።
ባለቤቴ እኮ ቢያንስ እስከ 5 ዓመቱ ከአንድ አባቱ ጋር እንዳደገ ነው የሚያውቀው አይደለ? ስለዚህ ቢያንስ የዛ ጊዜ ሾፌሩን ተከታትላ ማግኘት ትችል ነበረ እኮ።
እኔ ምን አሰቃየኝ? እኔ የራስሽ ጉዳይ በቃ እንደምታደርጊ አድርጊ። እንደ ካሁን በኋላ አንድ ቃል ብትናገሪ ልብ አድርጊ።
ይሆናል የሄድሽው። አልተሳካልሽም እንጂ አላገኘሽውም እንጂ።
አንተ ልጅ እቺ ልጅ ትበሊ ወይኔ መሄዴ
በቃ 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 ቆይ እኛ እናወራለን።
አፍሽን ዝጊ።
ለሀብት ብለሽ ነው።
ሳምሪ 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 እባክሽን በቃ እባካችሁን እባካችሁን። እኔ እዚህ ማሉኝ እናትና ልጅ ማለት እናንተ በቃ በጓዳ እንትን ትላላችሁ፣ ግን አሁን ናሙና ከሁለታችሁም ይወሰዳል። አለቀ።
እስኪ የምታደርገውን አለ። ያኔም አሁንም ጉዳዩ አንድ ነው አይደል? የምታደርገውን አለ። ከኔ ጋር ንግግር አቁሚ ብዬሻለሁ። አንቺ ልጅ ዛሬ
ሁሉ ነገር ሲጀመር የደባበቀችው ብቻዋን ለመያዝ ስለምትፈልግ
ቆይ እባካችሁ በቃ አሁን
ስንት ዓመት ልኖር ከዚህ በኋላ አፍሽን ዝጊ።
ሳምራዊት
አባቴ እኮ አርባ እንኳን ሳይወጣ ንብረት ንብረት እያልሽ እኮ ፍርድ ቤት ስትመላለሽ ነበር።
አፍሽን ዝጊ።
እባክሽን በቃ በቃ በቃችሁ፣ እባካችሁን እባካችሁን እናትና ልጅ እኔንም እያሳቀቃችሁኝ ነው። እባካችሁን
አንተ ደግሞ አንድ ትልልኝ እንደው አንድ በልኝ፣ አለበለዚያ በቃ ልሂድበት። እኔ አንተን አክብሬ ነው ያንተን አክብሬ ነው።
ለማዞር ያ ሁሉ 40 እንኳን እኮ ተለምነሽ ነው የወጣው።
ዝም አሰኝልኝ። ዝም በይ
ሳምራዊት እባክሽን እባክሽን ሳምራዊት በቃ ከእናትሽ ጋር በግል ታወሪያለሽ።
አንቺ እኮ
ውድ ተመልካቾች የዲኤንኤ ናሙና ውጤት የእሷን ባል ብስራትን ጠብቀን ናሙና ሁለቱም እንዲሰጡ የምናደርግ ይሆናል። ውጤቱ በጥንቃቄ ምርመራው በጥንቃቄ እንዲመረመር እናደርጋለን። ሲጀመር እኛ ነን ጉዳዩ የምንይዘው፣ እሷም እናትየውም አክስየው እንኳን ክፍለ ሀገር ናት። ማንም ሰው እዚህ ነገር ላይ ሳይገባ በእኛ እንግዲህ
ምናልባት ትመጣለች። እሷ ደግሞ ብዙ ጉድ ይዛለች። ፊት ለፊትሽ ትናገራለች ሁሉንም ነገር።
አስጨርሽኝ አስጨርሽኝ። ስለዚህ የዲኤንኤ ምርመራ እናደርጋለን። ዛሬውኑ ናሙና እንሰጣለን። ውጤቱን በትዕግስት እንጠባበቃለን። የአዛሪያና የአናንያ መንታ ልጆች አባት የሆነው ብስራት የሳምሪ ወንድም ነው አይደለም የሚለውን ነገር ከዛሬ ጀምሮ ምርመራ እንጀምራለን። እናትና ልጅ ጉዳይ ካላችሁ ጉዳያችሁን በግል ፍቱ። እኔ ዞር እንዳልኩ መጣላታችሁ አይቀርም። በቻላችሁት አቅም ተነጋግራችሁ ለመፍታት ሞክሩ። ከዛ ውጪ ውድ ተመልካቾች ከዚህ በላይ ምንም ዝባዝንኬ አያስፈልግም። ቀጥታ ወደ ምርመራው ብስራትንም እናስጠራዋለን። ናሙና ወደ መስጠቱ ነው የምንሄደው። በተቻለን አቅም ግን ውጤቱ ቶሎ እንዲመጣ ነው የምናደርገው። አስቸኳይ ውጤት እንዲሰራ እናደርጋለን። በትዕግስት ጠብቁን። ያለውን ነገር ተከታትለን እናሳውቃችኋለን።